ኢትዮጵያ በድህረ ጦርነት አበክራ ልትሰራባቸው ከሚገቡ ተግባራት መካከል ኢኮኖሚን ማነቃቃት፣ የወደሙ የመሰረተ ልማት አውታሮችን መልሶ መገንባት፣ አገልግሎት ሰጪ ተቋማት ወደ መደበኛ ስራቸው እንዲገቡና የተፈናቀሉ ወገኖች በዘላቂነት መልሰው እንዲቋቋሙ ማድረግ ነው። ለዚህ ደግሞ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሕልውና ዘመቻው እንዳደረጉት ሁሉ ዛሬም አስፈላጊውን እገዛና ድጋፍ ሊያደርጉ ይገባል። በኢንቨስትመንት ዘርፉም የራሳቸውን አስተዋጽኦ በማበርከት በኩል ኃላፊነት እንዳለባቸው ይታወቃል።
የዚህን ቁሳዊም ሆነ ሰብአዊ ውድመት በመገንባት፣ መልሶ መገንባት ብቻ አይደለም፣ አስበልጦ ለመገንባት ሂደት በከፍተኛ ሁኔታ አስተዋጽኦ ማድረግ ይገባናል። ይሄ እንግዲህ ቴክኖሎጂ transfer ማድረግ ሊሆን ይችላል፣ እውቀት transfer ማድረግ ሊሆን ይችላል፣ invest በማድረግ ሊሆን ይችላል። ኢትዮጵያ ውስጥ ዘርፈ ብዙ ችግር ነው ያለብን። ይህንን ችግር ለመቅረፍ አገራችን ከድህነት መውጣት አለባት። ከድህነት ለመውጣት ደግሞ የዲያስፖራው community በአንጻራዊነት የተለያዩ እድሎች ወይንም ደግሞ comparative advantage የሚባሉት ነገሮች ስላለው ይህንን ተጠቅሞ ሀገራችንን ወደ ተሻለ ሁኔታ ያደርሳታል፣ ከዚህም ችግር ያወጣታል የሚል እምነት አለኝ።
ሀገራችን የት ላይ ነው ያለችው? አሁን ዓለም የት ላይ ደርሷል? እኛስ እዛ እንዴት እንደርሳለን ለማለት ጥቃቅኑን የውስጥ ልዩነታችንን ትተን በልማት ላይ እንሰማራ፣ ኢንቨስትመንት ላይ እናሰማራ፣ በኢኮኖሚ እናሳድጋት ሀገራችን።
ዲያስፖራው ማህበረሰብ ሀገርን ለማቅናት በሚያደርገው የኢንቨስትመንት ጉዞ በመንግስት ተቋማት የሚስተዋሉ የመልካም አስተዳደር ችግሮች ሊወገዱ እንደሚገባ ከዋልታ ጋር ቆይታ ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ይናገራሉ።
ቢሮክራሲው እንዳይኖር፣ ስር ነቀል እንዲሆን ያን ነገር እንፈልጋለን። ለምን እነዚህ ዛሬ የመጡት ዲያስፖራዎች፣ እንገነባለን ብሎ የመጡት ዲያስፖራዎች ነገ ጥሩ ሆኖ ሳያዩ ተመልሶ ይሄዳሉ።
ከመልካም አስተዳደር ጋር ተያይዞ የሚመጡ ተያያዥ ጉዳዮችን የመንግስት የፖለቲካውን የያዘው አካል ስለሆነ ይሄ ኃላፊነት ያለበት፣ በእርግጥ እኛም እውቀት በማሸጋገር ኃላፊነት አለብን። ይህን ለማሸጋገር ዝግጁ ነን። መንግስት ግን ይህንን ቢያደርግ በእኔ እምነት የችግሩ ቁልፍ መንግስትም እስከ ዛሬ ድረስ ታሪክ ያልተሰራበትን area ታሪክ ሰርቶ ለልጆቻችን፣ ለልጅ ልጆቻችን ደማቅ የሆነ ታሪክ ይጽፋል ወይንም ያሳያል ብዬ አስባለሁ።
የሚሻሻሉ ብዙ ነገሮች አሉ፣ ግን የሚያደናቅፉ ነገሮች አይደሉም። ኢንቨስትመንት ለማድረግም እንደሆነ፣ በሀገር ጉዳይ ተሳትፎ ለማድረግ፣ በፖለቲካም፣ በአስተዳደርም፣ በኢኮኖሚም፣ በሁሉም የኢኮኖሚ ዘርፍ ተሳትፎ ለማድረግ የሚያደናቅፍ ነገር የለም። የሚሻሻለውን ደግሞ አብረን ሄደን እንሻሻላለን እና
ዲያስፖራው መልካም ስራና ሌሎች በተቋማት የስራ መደራረብን ሊቀንሱ የሚችሉ ቴክኖሎጂዎችን ወደ ሀገር በማስገባት እንዲሁም ቀልጣፋ አገልግሎቶች እንዲኖሩ የተለያዩ ቴክኖሎጂዎችን በማምጣት ሀገር ከገባችበት የኢኮኖሚ ጦርነት አሸናፊ እንድትሆን መትጋት እንደሚገባቸውም አስታውቀዋል።
ይህ መሰባሰብ፣ ይሄ መተባበር ሉዓላዊነታችንን እንድናስከብር፣ ጠላቶቻችንን እንድናሳፍር አድርጎናል። ወደፊት ደግሞ ትልቁና ዋነኛው ነገር በልማት ላይ ተሳትፈን ያንን ከፍ ያለ ደረጃ ማድረስ ነው የሚጠበቅብን።
እዚያ የቀሩትንም፣ ውጭ ሀገር የቀሩትንም ጓደኞቻችንን፣ በተጨማሪም ደግሞ ሌሎችም ኢትዮጵያውያን ያልሆኑ እዚህ ኢንቨስት ለማድረግ የሚፈልጉ አገር ሰላም መሆኗን፣ ወደ ጥሩ ልማት መሄድ ላይ ያለች መሆኗን፣ አገራችን የወደፊት ተስፋ በዓለም ላይ በአፍሪካ ላይ የሚጣልባት መሆኗን ማስገንዘብ ነው።
ትንሽ የማማረር ነገር አለ። ቢሮክራሲዎቹ ማለትም እኛ የምንፈልገው የኢትዮጵያ ሕግ ውጪ እንደሆነ አንፈልግም። የኢትዮጵያ ሕግ ባለበት፣ የኢትዮጵያ ሕግ በተመሰረተበት በዛ ያንን
ሀገር ሻጩን ባንዳ እያወገዘ ለሀገር ልማት የቆመው ኢትዮጵያዊና ትውልደ ኢትዮጵያዊው ምንጊዜም ታሪክ የማይረሳው በልዩ መዝገብ ተጽፎ የሚቀመጥ አዲስ የታሪክ ምዕራፍ ነው። ኢትዮጵያዊውና ትውልደ ኢትዮጵያዊው ይህንን አጠናክሮ ማስቀጠል እንዳለበትም ተነግሯል።